ሰላም ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሁሉ ሰላማችሁ ይብዛ። እኔ ትህትና ነኝ። ትህትና ትዩብ ብላችሁ YouTube channel ን አዲስ ለሆናችሁ subscribe እንዲሁም ደግሞ like፣ share አድርጉ። አመሰግናለሁ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ አለ። ያው እንግዲህ አብረን እናየዋለን ማለት ነው። ውፍረት መጨመር እንፈልጋለን። ስለዚህ መፍትሄ ካለሽ ያላችሁኝ የጠየቃችሁኝ ልጆች ስላላችሁ እሱን ለእናንተ ይዤላችሁ መጥቻለሁ ማለት ነው። ያው ወደ ቪዲዮ እንሄድ፣ አብረን እንከታተል። እንግዲህ ያው ሴትነት ሊታይ ነው መሰለኝ አይደል እንዴ? እና ያው ወደ ወጥ ቤቱ እንግባና እስኪ እንዴት መስራት እንዳለባችሁ ለቁርስና ለእራት ሰዓት ላይ ምን አይነት ምግብ መስራት እንዳለባችሁ ተዘጋጅቻለሁ። ያው እንግዲህ አብረን እንየው። እሺ ጓደኞቼ መልካም ቆይታ።
እሺ አሁን ያው ካሜራ አንድ ማንኪያ ጨምራለሁ። አሁንም ደግሞ እጨምርበታለሁ ማለት ነው በደንብ እንዲከመር። ይኸው ማለት ነው። እና ይሄ ደግሞ ይሄ ዳቦ የምሰራው ዳቦ ምን አይነት ዳቦ ነው ብትሉኝ፣ ዳቦ የሞሮኮ ዳቦ ነው። የሞሮኮ አሰራር ነው። እጅግ በጣም ያወፍራልኝ ማለት ከምግቦች አንዱን ነው የሰራውላችሁ። ሌላ ደግሞ ሁለተኛውን ደግሞ መሰመን ነው እንግዲህ በአረብኛ የሚባለው ፈጣየር ይመስለኛል በኢትዮጵያ። እሱንም ደግሞ ያው እንደምታውቁት ያታውቁታላችሁ። ለምን ቃና ቴሌቪዥን ላይ በአብዛኛው ጊዜ ስለሚሰራ። እሺ ጓደኞቼ መወፈር እንፈልጋለን ብላችኋል። እንግዲህ ይቅርታ ሳደባልቅ ማለት ነው ቪዲዮ ተቋርጦብኝ ጠፍቶብኛል ማለት ነው። እስኪ እንግዲህ ከቻልኩኝ እንደገና ሞክራለሁ። ለምን ቦኮውን ስላቦካሁትኝ ደግሜ ማብኳቱ በጣም ከባድ ነው። ለምን የሚበላው ስለሌለ ማለት ነው። ለማንኛውም አሁን አብኩቼ የጨረስኩትን አብረን ብናየው ይሻላል ብዬ አምናለሁ። ይህን ይመስላል ማለት ነው። እሺ እንግዲህ ይህን ማለት ነው ያለበትን ያለውን እንዴት ነው ይሄንን ያወቅኩት የሚለውን ብነግራችሁ ይሻላል። ለምን አሁን ቪዲዮን ሰርቼ ተቋረጠብኝ ማለት ነው፣ ይቅርታ። ይሄን አንድ ነጭ ዱቄትና ሌላ ደግሞ የስንዴ ዱቄት ነው። የስንዴ ዱቄት የሌላቸውም ያለውን ጤና አስፋር ምናምን እንደዛ ነገር አለ አይደለ? በሌላ ከረል የሆነ ዱቄት ሶስቱን ተጠቀሙ ማለት ነው። ሁለቱንም በአንዴ ነጭ ዱቄት ብቻ መጠቀም ይቻላል በነገራችን ላይ፣ ያ ማለት የፊኖ ዱቄት ማለት ነው። ነጭ ዱቄት ወይም የፊኖ ዱቄት so ካሜራና አንድ ማንኪያ ካሜራ ትጨምራላችሁ። ከአንድ ማንኪያ ካሜራ ውጭ ደግሞ ጨው ትጠቀማላችሁ ወይም ደግሞ ጥሬ ጨው ማለት ነው። ጨው እንግዲህ ታውቃላችሁ። እሱም ደግሞ የእናንተ መጠናችሁ እንዳይበዛ አድርጋችሁ ማለት ነው። እና እንግዲህ እንደዚህ እናቦከዋለን። ከዚህ በኋላ ያለውን process ያው አሳያችኋለሁ ማለት ነው። እንግዲህ ይችንን እንደዚህ አስቀምጠናት ከድነናትኝ ስራችን ልንሰራ እንሄዳለን። ምንም ችግር የለውም፣ አታቆየንም። እስከምናቦካ ብቻ ነበረ አብክተናልኝ። በቃ ስራችን ሰርተን ስንጨርስ እችን ደግሞ እናያታለን ማለት ነው። ቁርስ ሰዓት ሲቀርብ አይደል እንዴ ጓደኞቼ? ስለዚህ ያው በልጅ አማካኝቶ እየበላ አንጎቶ የሚባለው ነገር ነው። እኔም ያው በዛውም ልበላ ነው ማለት ነው አይደል እንዴ? እሺ እንግዲህ እንዳያችሁትኝ ከምሮ ከዛም በኋላ ከሶስት ቆረጥኩትና በዚህ መልኩ እንትን ብለዋለሁ ማለት ነው። ያው ክብ ናትኝ እንግዲህ style ምናምን በደንብ አላወጣሁለትም ይመስለኛል። ብቻ ያው ይታያችኋል ብዬ አምናለሁ። ያው እንግዲህ ይህን ይመስላል ማለት ነው። አሁንም ደግሞ እንደዚህ አድርገን ከድነን ለትንሽ ደቂቃዎች እናስቀምጠዋለን ትንሽ እስከሚከምር ድረስ። ከዛ ያው ይበስላልኝ ማለት ነው። እንግዲህ በምን ማብሰል እንደሚቻል አይጠፋቸውም ብዬ አምናለሁ። ያው በእንትኑ ነው ማለት ነው። እስኪ እናያለን። ይኸው እንግዲህ ዳቧችን በስሏልኝ ማለት ነው። ይኸው እናጥፈው እና ያው እስኪ እናውጣቸው። እንግዲህ እስኪ እንግዲህ በስላለች ማለት ነው። እናውጣትና ያው ይሄን ይመስላል ማለት ነው። እንግዲህ ጉድ ነው።
እሺ ጓደኞቼ፣ እንደዚህ ሻይን አቅርብ ያለው። እንግዲህ ደግሞ ሌላ ከሰራሁላችሁ ምግብ ውጭ ደግሞ ሌላ ይሄንን የምታውቁት ከሆነ እንግዲህ ይመስለኛል በራጣ ነው ስሙ፣ ወይም ደግሞ በአረበኛው መሰመን ነው። ይሄንን ደግሞ ያስፈልጋችኋልኝ ማርማራታ ወይም ደግሞ ጅብን ማለት ነው። እንግዲህ ያው የእናንተን መጠናችሁን አድርጋችሁ እሱን መመገብ ይኖርባችኋልኝ። ሌላ ማለት ነው በቂ እንቅልፍ መውሰድ አለባችሁ። እረፍት ወይም ደግሞ መተኝታ ሰዓታችሁ ላይ ደግሞ ጠዋት ምን እንደምትሰሩ ወይም ጠዋት ምን ማድረግ እንዳለባችሁ ማሰብ የለባችሁም። ስትተኙ ቸር አሳድረን ብላችሁ ብቻ ነው መተኛት ያለባችሁ። ለምን እኛ የምናውቀው የዛሬን እንጂ የዛሬን ራሱ አናውቅም አይደል እንዴ? አሁን ያለንበትን ሰዓት ብቻ አመስግነን ነው መቆየት ያለብን ብዬ አምናለሁ። ስትተኙ ነገ ይሄን ልስራ ይሄን ልስራ ብላችሁ ራሳችሁን ማጨናነቅ የለባችሁም። ቀጥታ ቸር አሳድረን ብላችሁ ተኙ። ጧት ስትነሱ በቃ የሚሆነው ይሆናል ማለት ነው። እንደዛ ብላችሁ ብታስቡ እጅግ በጣም እወዳለሁ። ባገኛችሁት አጋጣሚ ደግሞ እንቅልፋችሁን ተኙ። ምክንያቱም በቂ እንቅልፍ ያስፈልጋችኋል ማለት ነው። እረፍትም እንደዛው ማለት ባገኛችሁት ሰዓት ወዲህ ወዲያ ሳይሆን ትንሽ እረፍትም ያስፈልጋልኝ። አመሰግናለሁ። እሺ ጓደኞቼ፣ አሁን ደግሞ ለዳቦ ማባያ የሚሆን ነገር ምግብ እየሰራው ነው። ምንድነው ይሄ? ቲማቲም ነው፣ ይታያችኋል በደንብ ብዬ አምናለሁ። የወይራ ዘይት አለበትኝ እና ደግሞ ጨው እና ደግሞ ይኸው ይታያችሁ ከሆነ ማለት ነው ቆንዶ በርበሬ አለው። እንደውም ባሳያችሁ ራሱ ደስ ይለኛል። ይኸው ቆንዶ በርበሬ አለ። ቆንዶ በርበሬ፣ ጨው እንጨምርበታለን። እንዲሁም ደግሞ የወይራ ዘይት ወይም ደግሞ ያለንን የዘይት ምግብ ማለት ነው፣ የምግብ ዘይት። እሺ ይህን ይመስላል ማለት ነው። ያለኝ እኔ ድስት ነው፣ በድስት ነው የምሰራው። እናንተ ድስት ከሌላችሁ ችግር የለውም፣ በመጥበሻ ተጠቀሙተኝ። ያው ብቻ ግን ጋዟ በቀነስ ባለች መልኩ ማለት ነው፣ በትንሽ በትንሹ ቀስ ብሎ እንዲበስል ማለት ነው። ከዛ ይሄን በደንብ ሲበስል ማለት ነው፣ ቲማቲሙ በደንብ በስሎ ስንቀቅል ቲማቲም ልክ እንትን እንደሚሆነው አለ አይደለ? ልክ እንደዛ በደንብ ሲበስል የሚያስፈልገን ሶስት እንቁላሎችን ነው። ሶስት እንቁላሎችን እንሰብርና እንጨምርበታለን። ከዛም በኋላ የምንጠቀመው ምንድነው? ትንሽዬ ጨውና ትንሽዬ ከሙን እንጠቀማለን ማለት ነው። በጣም ሳናበዛ በትንሹ ማለት ነው። ይህን ይመስላል። ሌላ ማርማራታም ትጠቀማላችሁ። እንግዲህ ለዛሬ ይህን ይመስላል። ለወደፊት ደግሞ በደንብ አጥንቼ share አደርጋችኋለሁ። ለጊዜው ይህን በደንብ ተጠቀሙ። ምሳ ቁርስ ሰዓት ላይ እና ምሳ ሰዓትም እራት ማለት ምሳ ሰዓት ማንኛውም ምግብ ተመገቡ። ቁርስና እራት ሰዓት ላይ ይህንን ምግብ ተመገቡ። አመሰግናለሁ ጓደኞች። ሌላ እንቁላል ደግሞ በመጥበስም መጠቀም ትችላላችሁ። ቅቅል አትብሉ፣ ለምን እናንተ መወፈር ስለምትፈልጉ ማለት ነው። ስለዚህ እንቁላልም ደግሞ ጠብሳችሁ ተጠቀሙ። Thank you።
እሺ ሌላ ምግብ መመገብ ያለባችሁ መኮረኒ ሰርታችሁ ሲሆን ከዛ ደግሞ ቆንጆ የሆነች ሩዝ ሰርቼላችኋለሁ።